በግጭታችሁ ሰዓት ተራ በተራ ለማውራት ሞክሩ። አንዱ በሌላው ላይ ተደራርቦ የሚያወራ ከሆነ ሌላኛው ሰው ማዳመጥ ያቆማል። እናንተም አታዳምጡትም። ሁለት ጩኸት ይሆናል። ሳትግባቡ ሳትስማሙ ችግራችሁ እንዳለ እንደውም ተባብሶ መለያየት ይሆናል። ስለዚህ ስትነጋገሩ አንድ ሰው ሲያወራ ሌላኛው ማዳመጥ አለበት። ችግሮችን ለመፍታት እኮ የዛን ሰው ምክንያት ማዳመጥ አለብን። የተናደድንበትን ነገር መስማት አለብን። ደግመን የሚያናድድ ነገር እንዳናደርግ ወይም ያ ሰው ደግሞ እንዳያበሳጨን ማዳመጥ አለብን። እኔ ይሄ ይሄ ስታደርግ ማየት አልፈልግም፣ ይሄ ያናድደኛል ብለን ተነጋግረን ተደማምጠን ካልተግባባን ድጋሜ ያንኑ ግጭት እንደግመዋለን እንጂ አንፈታውም። ስሜታችሁን፣ የገፋችሁን፣ ያናደዳችሁን ነገር በቃላት አትግለጹ። አንዳንድ ሰዎች የሆነ ነገር ሲሰማቸው ወይም ባል የሆነ ጥፋት ካጠፋ በቃላት አይነግሩትም። እሰራለታለሁ፣ ቆይ እኔም እንደዚህ ሳደርግ ስሜቱ ይገባዋል ትላለች። በዛ መንገድ ማንም ሰው ሊማር፣ ሊቀየር፣ ሊሻሻል አይችልም። እናንተም ምላሹን በተመሳሳይ መንገድ የምትገልጹ ከሆነ ያ ሰው ተሳስቶ ቢሆንም ያደረገው የእናንተ ጭካኔ እንጂ የሚያሳየው አብራችሁ ለመቀጠል ቀላል አያደርገውም። ስለዚህ በቃላት መነጋገር ልመዱ እንጂ በሰውነታችሁ ወይም በምታደርጉት መጥፎ ነገር ምላሽ መስጠት አትችሉም። ባልሽ በቀና ቃላት የማታናገሪው ከሆነ ዝቅ አድርገሽ ወይም ደግሞ እሱን ዝቅ የሚያደርግ ቃላት እየተጠቀምሽ የምታወሪው ከሆነ እንደምትንቂው ስለሚሰማው ያንቺን ሐሳብ ማዳመጥ ችግሩን መፍታት አይፈልግም። ችግሮቻችሁን መፍታት የምትችሉት በፍቅርና በአክብሮት ብቻ ነው። ስለዚህ በየትኛውም ሁኔታ ብትሆኑ በተቀመመ የፍቅር ቃና ሆናችሁ ተነጋገሩ እንጂ በመጥፎ ቃላት እየተነጋገራችሁ ያላችሁን ግንኙነት ታበላሻላችሁ። የምትወጂው ባልሽ፣ የምታፈቅሪው ባልሽ ወይም ፍቅረኛሽ በጥበብ ያዢው። በጥበብ ቃላት ተናግረሽ የራስሽ የግልሽ አድርጊው። አንድ ነገር ካበሳጫችሁ እዛ ጉዳይ ላይ ብቻ አውሩ። መጥፎ ቃላትን አትጠቀሙ። የምትነጋገሩት ወይም የምትጋጩት ከትዳር አጋራችሁ ጋር ከአካላችሁ ጋር ነው። ስለዚህ ለቃላቶቻችሁ መጠንቀቅ አለባችሁ። የተፈጠረው ችግር መፍታት የምትፈልጉ ከሆነ፣ መከበር የምትፈልጉ ከሆነ፣ ያ ሰው እንዲያዳምጣችሁ የምትፈልጉ ከሆነ በቀና ቃላት ነው መናገር ያለባችሁ። ዝቅ አድርጋችሁ በመናገር፣ በንቀት ቃል በመናገር፣ ያንን ሰው የሚያንቋሽሽ ወይም የሚያሾፍ ቃል በመጠቀም በፍጹም ችግራችሁን መፍታት አትችሉም። ከዛ ሰው የምትፈልጉትን ነገር ግልጽ አድርጋችሁ መናገር አለባችሁ። ሳትናገሩ እንዲህ አይቶ ይረዳኛል ማለት አትችሉም። ከዛ ሰው የምትፈልጉትን ነገር ግልጽ አድርጋችሁ መናገር አለባችሁ። ሳትናገሩ እንዲህ አይቶ ይረዳኛል ማለት አትችሉም። ልክ ተጋጭታችሁ መነጋገር ስትጀምሩ ስለተጋጫችሁበት ጉዳይ ብቻ አውሩ። የዛሬ ዓመት የተፈጠረውን ነገር፣ የዛሬ ሳምንት የተፈጠረውን ነገር፣ የዛሬ ወር የተፈጠረውን ነገር ሁሉ ደራርባችሁ የምትናገሩ ከሆነ አንደኛ ምንም አይነት ችግር መፍታት አትችሉም ትዳራችሁ ውስጥ። ሁለተኛ የዛን ሰው ትኩረት ማግኘት አትችሉም። ያ ሰው አያዳምጣችሁም። ትዳር ስትመሰርቺ ትምህርት ወይም ዕውቀት አትጠየቂም። አንድ ደቂቃ በቂ ነው። ስትጠየቁ ልትጋቡ ነው? አዎ ልንጋባ ነው። እና እሺ ምስክር አላችሁ? መታወቂያ አላችሁ? በቃ ተፈራርማችሁ ትለያያላችሁ። አለቀ። ባልና ሚስት ሆናችሁ ምን ያህል ዕውቀት እንዳለሽ፣ ምን ያህል መጽሐፍ እንዳነበብሽ ማንም አይጠይቅሽም። ስለዚህ ከትዳር አጋርሽ ጋር መግባባት ያቅትሻል፣ ምክንያቱም ዕውቀት የለሽም። ለምሳሌ ቆንጆ ነው፣ ደረቱ በጣም ደስ ይላል፣ ደረቱን አይተሽዋል እያልሽ የምትገቢበት ግንኙነት ዘላቂ ሊሆን አይችልም። ደረቱ የጠፋለት፣ ቦርጩ መውጣት የጀመረለት ትጠይዋለሽ። እሱም ልክ እንደዛው ፀጉርሽን የተቆረጥሽው ዕለት፣ የወፈርሽ ቀን ሰውነቷ እንደ መጀመሪያው ሰውነት አይደለም ብሎ ይጠላሻል። ያ ቀን እንደ ድሮ ሊሆንልሽ አይችልም።
ያንን መጀመሪያ የወደደው መልክ ፍለጋ ይወጣል። የፍቅር ግንኙነት ውስጥ በጣም መጠንቀቅ ያለብሽ ነገር ብቻሽን የምትወስኝ ከሆነ ነው። ብቻሽን ስትወስኝ በጣም ከባድ ነገሮች ይፈጠራሉ። ምክንያቱም አንድ ሰው ወደ ፍቅር ግንኙነት ውስጥ ሲገባ ብቻውን አይደለም ያለው፣ የፍቅር አጋሩ አብሮት ነው ያለው። ስለዚህ ብቻሽን መወሰን አትችይም፣ ከሱ ጋር ነው መወሰን የምትችይው። ስለዚህ የምትወስኒውን ውሳኔ እሱ ማወቅ አለበት፣ አንቺም መናገር አለብሽ። ድንገት ወስነሽ ወይም ደግሞ ድንገት የወሰንሽ ውሳኔ እሱ ላይ መጥፎ ነገር ሊፈጠር ይችላል። እንዴት ሳትነግሪኝ ይህንን ነገር ትወስኛለሽ? ይህንን ነገር መነጋገር አልነበረብን? እንዴት ነው ይህንን ነገር ያረግሽው? እያለ ሊናገርሽ ይችላል። የፍቅር ግንኙነታችሁም ይሻክራል። ስለዚህ ብቻሽን አትወስኚ። ውሳኔሽን ለሱም አጋሪው፣ share አርጊው፣ የሚልሽን ደግሞ አዳምጪ። ይህን ነገር አድርጊ፣ ያኛውን አታድርጊ፣ ይህንን ነገር ብታደርጊ ደስ ይለኛል የሚል አስተያየት ሊሰጥሽ ስለሚችል ብቻሽን አትወስኚ። የምትወጂው የምታፈቅሪው ከሆንሽ እያንዳንዱ ውሳኔሽን ልትነግሪው ይገባል። የምታደርጊያቸውን የቀን ውሎሽን እያንዳንዱን ነገር ማወቅ አለበት፣ መናገርም አለብሽ። ምን ትተሽለታል? ምን አስቀርተሽለታል? ምንድነው መስዋዕት ያደረግሽው? እሱን ያንቺ ለማድረግ እሱን ለማስደሰት ብለሽ የጣልሻቸው ነገሮች ምንድን ናቸው? ዋጋ ከፍለሽ የራስሽ ላደረግሽው ሰው ዝም ብለሽ ያለ ምክንያት ጥለሽው ትሄጃለሽ? ባልሽ ቅድሚያ እንደሰጠሽው አንደኛ እንዳደረግሽው በሕይወቱ ሲገባው ይገዛልሻል። አንቺን ለማስደሰት ይኖራል። የሚያደርገው ነገር በሙሉ ያንቺን ፈገግታ ለማምጣት ነው። ይህንን ያልኩበት የራሴ ምክንያት አለኝ። በፍቅር ተጋብተው በቤተሰቦቻቸው በጓደኞቻቸው የሚለያዩ ባለትዳሮች ስላሉ ነው። በእናት፣ በአባት፣ በእህት፣ በወንድሞች ምክንያት መሃላችሁ በፍጹም ማንም ሰው መግባት የለበትም። ለአንድ ሰው የፍቅር ስሜት ሲሰማን ስሜቱ በራሱ ስለሚገፋፋን ብዙ መሆን የሌለበት ነገር እንሆናለን፣ እናበዛለን፣ ከራሳችን ክብር አሳንሰን እንገኛለን። ይህንን የሚያስደርገን የፍቅር ስሜት ነው። ያ ሰው ግን የፍቅር ስሜት ነው ብሎ አይረዳንም። ሁሉም ነገር ሲሆን ወይም ያለ ልክ መሆን ያለበት ነገር ሲሆን የራሳችን ሕይወት እንደሌለንና ለራሳችን ክብር እንደሌለን ለዛ ሰው ብቻ እንደምንገዛ ያስበውና ያኔ እኛም መናቅ ይጀምራል። ውድ ቤተሰቦቻችን፣ ለዛሬ የነበረን ዝግጅት በዚህ አብቅቷል። በቀጣይ የተለያዩ አዝናኝ አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑን እንላለን። መልካም ቆይታ።